በጣም ውስጤ ላይ የሆነ የማይሽር ጠባሳ አለ አይደለ? የእህቱ እድገት ወይ ደግሞ የቤተሰቡ እድገት እኮ ያስደስተዋል አይደለ? I don't know ለምን እንደዚህ ሊፈጠር እንደቻለ በእሷ በኩል። እና ማለት በቃ ብዙ ጊዜ እኔ እሷ የሚሆነውንም የማይሆነውንም ነገር እያወራች የማይባል ነገር፣ ሚዲያ ነው፣ ሚዲያ የያዘው ነገር ደግሞ አይለቅም፣ የማይባል ነገር ሁላ እያወራች፣ ያልተፈጠረውን ልክ እንደተፈጠረ አድርጋ እያወራች በጣም ብዙ እንድጠላ በጣም በብዙ መንገድ ጠልፋ ልጥለኝ ሞክራለች። ግን እግዚአብሔር ይመስገን ማለት ትዕግስት ፍሬዋ ጣፋጭ ነው የሚባል ነገር አለ እና በጣም በትዕግስት ደስ የሚል ነገሮች ላይ መድረስ ችያለሁ። የምሬ ነው የምላችሁ። ይሄ ፕሮግራም ራሱ፣ የሽምግልናው ፕሮግራም ራሱ እንዳይካሄድ እንደሱ አይጣሪ የለም እንዳይካሄድ፣ የምሬ ነው የምላችሁ። እና በቃ የምታወራቸው ነገሮች በጣም ነው የሚያስጠሉት። Still ነው የምሬ ነው የምላችሁ። ግን እንደማይሆንላት እና እንደማይሳካላት ሲገባት ማስመሰል ደግሞ ጀምራለች። የምሬ ነው የምላችሁ። በጣም ውስጤ ላይ የሆነ የማይሽር ጠባሳ አለ አይደለ?
እውነት ለመናገር እኔ ራሱ አብሬ ላለቅስ ነበር ማለት ነው። ሲያለቅሱ ከባድ እኮ ነው ማለት በቃ የራሴ ሰው ባላችሁት፣ በቤተሰብ፣ በእህት፣ በወንድም፣ በቃ የኔ ሰው ባላችሁት የሆነ በደል፣ ፈተና ምናምን በቃ ስቃይ ሲደርስባችሁ በጣም ያማል። በነገራችሁ ላይ ባዳ እኮ ባዳ ነው፣ በቃ ገሎ ይሄዳል። ባዳ ባዳ ነው፣ ባዳነቱን ታውቃለህ ማለት ነው። እና ግን በቃ የኔ ያልከው ሰው፣ እኔ ያላችሁት ሰው ለእናንተ ጉድጓድ ሲቆፍርላችሁ፣ እናንተ ለመበደል፣ እናንተ ስም ለማጥፋት ምናምን ነገር በቃ ሲለፋ በጣም ልብ ይሰብራል። ይህን ታውቃላችሁ አይደለ? ሚላት እውነት ለመናገር ሚላት ያደረገችው ነገር ከአንድ እህቴ ካለቻት ልጅ፣ ሩታ እኮ እህቷ ነች እኮ፣ እህቷ ነች። ሩታ ለሚላት እህቷ ነች። እና ምንም ቢፈጠር እህቴ ምንም በቃ መጥፎ ነገር ብትሰራ ሚዲያ ላይ አውጥቼ አልሰጣትም። ይህም ብያታለሁ ድሮም እኔ ሲጀመር ሚላትን ማለት ነው። እና ከባድ ነው ማለት ነው። ከባድ ነው የእውነት እረዳችኋለሁ። በጣም ከባድ ነው። በራሴ ቦታ አድርጌ ሳየው የኔ ባልኩት ሰው መጎዳት፣ የኔ ባልኳቸው እንትን በጣም በጣም ነው እንትን የሚሉ፣ የእውነት ነው የምላችሁ። እና ያም ሁሉ አለፈ አልሐምዱሊላ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ በያላችሁበት ሰላማችሁ ብዝት ይበል። ቤተሰብ ያልሆናችሁ ከመጣችሁ አይቀር subscribe በማድረግ ቤተሰብ ሁኑ። ቤተሰብ ያልሆናችሁ ደግሞ subscribe፣ ቤተሰብ የሆናችሁ like ማድረግን አትርሱ ማለት ነው። አመሰግናለሁ ለምታበረታቱኝም በጣም ነው የማመሰግነው። ባላችሁበት ፈጣሪ ይጠብቃችሁ። እና እንግዲህ ዛሬ እና አብሬሽ በደስታም አልቅሰዋል። ደስታም ያስለቅሳል። በነገራችን ላይ በደስታም አልቅሰዋል። እንደገና ደግሞ ያለፈባቸው መከራ፣ ያለፈባቸው ስቃይ ያስለቅሳል። ገባችሁ አይደለ? እንዳልኳችሁ በቃ የኔ ባላችሁት ነገ በቃ የኔ ባላችሁት ሰው፣ ወሬውም ጠፋብኝ እና ደስ ብሎኛል። በነገራችን ላይ በጣም ደስ ብሎኛል። በጣም ደስ ብሎኛል። እንኳን ደስ ያላችሁ። ያው እንኳን ደስ ያላችሁ ብዬ ገብቻለሁ። አብርሽና ሩታ ሁሉም ነገር አልፎ፣ ሁሉም ነገር፣ ሁሉም በቃ መከራ ፈተና አልፎ ለዚህ ስለበቃችሁ በጣም ደስ ብሎኛል። እንኳን ደስ ያላችሁና ሙሉ ቪዲዮውን ሳየው በጣም ነው እንትን ያሉኝ ማለት ነው። እውነት ነው የምላችሁና ሲያለቅሱ ምናምን በቃ ራሱ ቡታጅራ የመኖር ነው ህልሜ እንጂ አገር ለቅቄ መሄድ ህልም አልነበረኝም ብሏል ማለት ነው አብርሽ ማለት ነው። እንደሰማችሁት እንግዲህ ከሀገሬ ላይ ሰርቼ፣ ከሰፈሬ ላይ ሰርቼ መቀየር መኖር ነበር የምፈልገው። ያም አልሆነም። በቃ በዚሁ ችግር ምክንያት ተሰደናል እና ሁሉም አለፈ፣ ሁሉም አለፈ። አልሐምዱሊላ እንኳን ደስ ያላችሁ። በነገራችን ላይ በህይወታችን ብዙ ፈተናዎች ይደርሱብናል። ብዙ ብዙ። ግን ዋናው ነገር ጠንካራ ትዕግስተኛ ሁነን ማሳለፍ። በቃ ውሾቹ ይጮሃሉ። በነገራችን ላይ ውሾች ለመጮህ ወደኋላ አይሉ፣ ይጮሃሉ። በቃ እናንተ የምትሰሩ ከሆነ የማይሰሩ ሰዎች እየመጡ እየጮሁ በቃ አያስቀምጧቸው። እናንተ የምታድጉ ከሆነ አያስቀምጡም፣ እውነት ለመናገር ማለት እና እናንተ ደግሞ ጀግኖች ናችሁ፣ ጠንካሮች ናቸው። እኔ ሰዎቹ ውሾ እያልኩ አይደለም። ያኔ አንዳንድ ሰዎች ነው፣ እኔ በራሴ ህይወትም ስላለ ነው በነገራችን እንደዛ ምለው እና አንዳንድ መስራት የማይችሉ ሰዎች፣ አንዳንድ ሰነፍ ሰዎች፣ አንዳንድ የመስራት confidence የሌላቸው፣ አንዳንድ ሰዎች ደግሞ በቃ ወጥተው ወጥተው በቪዲዮ መናገር የማይችሉ፣ ወጥተው መስራት የማይችሉ ሁሉ እናንተ ጋር እናንተ ስለሰራችሁ ብቻ መጥተው በቃ እናንተ ችሎታው ስላላችሁ ብቻ መጥተው በቃ ይጮሃሉ። መጮህ ነዋ ስራቸው። ስራቸው እኮ መጮህ ነው። የእውነት ነው። እናንተ በጣም ጀግኖች ናችሁ። እውነት ለመናገር አብርሽና ሩታ በጣም ጀግኖች፣ የመስራት ችሎታ ያላችሁ፣ እንደዚህ በቃ ወታችሁ የመስራት ችሎታ ያላችሁ፣ idea የመፍጠር ችሎታ ያላችሁ ገና ከዚህ በላይ ትልቅ ደረጃ እንደምትደርሱ እርግጠኛ ነኝ። እርግጠኛ 100% ማለት እና ለሰው ደግሞ ወሬ ማትሰጡ፣ ያን ቢሉ ብዙ ነገር ተብላችኋል። በነገራችን ብዙ ነገር ተሰድባችኋል። ብዙ ነገር ሩታ ተብላለች። በተለይ በተለይ በዚህ በሚላት ምክንያት እንግዲህ ማንኛውም ሰው መጥቶ ሲሳደብ የነበረው፣ አፉን ሲከፍት የነበረው በእህቷ ምክንያት ነው፣ እውነት ለመናገር ማለት ነው። አሁን ራሱ ጥሩ እየሰራች አይደለም አሉ። አሁን እያስመሰለች ነው ብለዋል። በቃ ይሄ ነገር ምንም መቼም አያበቃም ማለት እኮ ነው። በቃ እንደዚህ የምታስመስል ከሆነ ነገ ጧትም ደግሞ አንድ ነገር ይዛ፣ እናንተ ሚስጥር ምንም ነገር እንዳትነግሯት። የእውነት ነው የምላችሁ። የኔን ቪዲዮ አትሰማውም አውቃለሁ። ቢሆንም ግን ምንም ነገር ምክንያቱም ይዛ ነው የምትወጣው። አትቆጥብም አትቆጥብም። የምር ነው የምላችሁ። ሚላት በቃ ይዛ ነው ወታ ነው ሚዲያ ላይ እንደዚህ ሚዲያ እንደ ሚዲያ እውነቷን እኮ ነው ሩታዬ ማለት ነው። ሚዲያ የያዘው ነገር አይ በቃ ይቀመጣል። አንቺ ብታጠፊም ሌላ ሰው ሀበሻ እኮ ሸረኛ መናጢ መጥፎ እኮ ነው። Record አድርጎ ያስቀምጠዋል። እኔማ ትዝ አይለኝም እኮ እንደዚህ አይነት ነገር፣ የምር ነው ማለት የራሴን ራሱ አጠፋዋለሁ በቃ። እና record አድርገው የሚያስቀምጥ ነው ሀበሻ ማለት ነው። ለመናጢነትማ አንደኛ እኮ ነን። ለዛ እኮ ነው በቃ በየሄድንበት የምንገደለው የምንሄድ በቃ የችግር መከራ የማያልፍልን በቃ ለዛ ነው። እና እህትሽን አሳልፈሽ መስጠትሽ ለራስሽ የሚጸጽትሻል። በነገራችን ምንም ቢፈጠር እኔ እህቴን ሚዲያ ላይ አውጥቼ አልሰጥም። በውስጥ መክራታለሁ፣ አስመክራታለሁ፣ በሚቻለው ነገር አደርጋለሁ እንጂ ሚዲያ ላይ ወጥቼ አንድ ሀገር እየኖርሽ፣ ስደት አይደል ያለችው፣ አንድ ሀገር እየኖራችሁ ሚዲያ ላይ እህትሽን አሳልፈሽ መስጠቱ አንቺ ነሽ የተጎዳሽው። ሩታዬ ደግሞ እንዲጠላ አድርጋኛለች። ማንም አይጠላሽም። ብዙ ሲጀመር የሚጠሉሽ ቢጠሉሽ እኮ ቢያንስ ከ110% እነሱ ናቸው ቢጠሉሽ ሩታዬ ማለት ነው። እና 90% ኡ ይወድሻል፣ እንወድሻለን ማለት ነው። እና ምንም የተጠላሽበት ነገር የለም። እንደውም ምላሰኛ ሰው ነው የሚጠላው። በነገራችን አንድ ሰው ለማጣላት፣ አንድ ሰው ለማስጠቆር፣ አንድ ሰው ለማሰደብ የሚጥር ራሱ ይሰደባል፣ ራሱ ይጠላል። የእውነት ነው የምላችሁ። የእውነት ነው። ምሳሌ አሁን አረብ ቤት አለ ማለት ነው። አረብ ቤቶች አሉ። አንዳንድ ሰራተኞች ለአረቦቹ ምላስ ያቀብላሉ፣ የሚወደዱ እየመሰላቸው ማለት ነው። ምላስ ይቀበላሉ፣ ያቀብላሉ፣ ግን የሚጠሉት እነሱ መሆናቸውን አያውቁም። ምላስ የሚወስድ በቃ እና አንዳንድ የማያርፉ፣ ለራሳቸው የማያልፍላቸው፣ ለራሳቸው ደደሞች የማያውቁ ብዙ ነገር ይላሉ። እና ሩትዬ አንቺ ማንም አይጠላሽም፣ ማንም አይጠላሽም። በቃ ስንት የሚወድሽ ከ90 100% የሚወድሽ ነፋለ እና 10% ጠላሽ ጠቀመሽ፣ ምን ሊያደርግሽ? ጠሉሽም ወደዱሽም subscribe አድርገው ይከታተሉሻል። ይሄን ታውቂያለሽ አይደል? Subscribe እየጠሉሽ subscribe አድርገው ይከታተሉሻል። እወዳችኋለሁ። በጣም ደስ ብሎኛል። እንኳን ደስ ያላችሁ። Subscribe አድርጉ እሺ። ሲቀጥል ደግሞ ሀይሚዬን prank አድርጎ ብሩክ እንትን አላት ማለት ነው። ሀይሚዬ prank ስታደርግ እንጂ ስትደረግ አትወድም ማለት በቃ አይመቻትም፣ ስታደርግ ብቻ ነው እና እንደዛ ተበቅሏታል ማለት ነው። ብሩኬ ተው ተው፣ prank መሆኑ ጥሩ ነው። በቃ እኛም ራሱ ተለያየን ስትሉ ደንግጠን ነበረ ማለት በእህትና በወንድም እኮ ነው አይደል እንዴ? ወዴት ነው የምትለያዩት? ጥንዶች ናችሁ እንዴ? አልገባንም። ግልጽ አድርጉልና ደስ ይላል። ቀጥሉ፣ ስሩ ስሩ፣ ሁላችሁም YouTuber ስሩ፣ ይለፍላችሁ። ደግሞ እንዴ YouTube شركة ነው፣ YouTube ፋብሪካ ለሚከፍለው ስሩ፣ የእውነት ስሩ፣ አብሽሩ፣ እኛ አለን እናይላችኋለን።